وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። የቀረበው ጥያቄ አለ። ለጥያቄው ምንድነው? حكم المداعبة بين الزوجين في الصيام፣ ባልና ሚስት ጾመኛዎች ሆነው እያለ መጫወታቸው እንዴት ነው? መጫወት ይችላሉ ወይ የሚል ጥያቄ ነው የቀረበው። እና ቢጫወቱና ፈሳሽ ነገር ቢወጣ ጾማቸው ይበላሻል ወይ የሚል ጥያቄ ነው የቀረበው። الجواب الحمد لله فلا بأس لمداعبة الرجل لامرأته። መጀመሪያ ባል ከሚስቱ ጋር መጫወት ችግር የለውም። أو المرأة لزوجها ወይ ሚስት ከባሏ ጋር بالكلام في حال الصيام ጾመኞች ነው እያለ በንግግር ቢጫወቱ ችግር የለውም። ግን بشرط أن يأمن على نفسيهما من الإنزال፣ ፈሳሽ ነገር አይወጣንም ብለው የሚተማመኑ ከሆነ ችግር የለውም ባልና ሚስት ቢጫወቱ ማለት ነው። فإن كان لا يأمنان على نفسيهما من الإنزال፣ ፈሳሽ ነገር እንደማይወጣ የማይተማመኑ ከሆነ ይወጣል የሚለው ስጋቱ ካለባቸው كمن كان شديد الشهوة፣ ለምሳሌ ስሜቱ ብርቱ ሊሆን ይችላል ባል ወይም ሚስት። ويخشى أنه إذا داعب امرأته أن يفسد صومه بإنزال المني፣ ከባለቤቱ ጋር የሚጫወት ከሆነ ፈሳሽ ይወጣኛል ብሎ መንይ ይወጣኛል ብሎ የሚያስብ ከሆነ መንይ የሚባለው ነገር ደግሞ በደፍቅ በኃይል ተስፈንጥሮ የሚወጣ ነው። በዛ መልክ ይወጣኛል ብሎ የሚፈራ ከሆነ فلا يجوز له አይፈቀድለትም። ለምን? فلا يجوز له فعل ذلك لأنه ይህን የሚያደርግ ከሆነ ጾሙ ይበላሻልና ማለት ነው። ጾሙ ይበላሻልና ስጋቱ ካለበት መጫወት የለበትም፣ ማቆም አለበት። ሚስትም ተመሳሳይ ነው ብይኑ ማለት ነው። ስጋቱ ካለባት ጥንቃቄ ማድረግ አለባት እሷ ማለት ነው። وكذلك إذا كان يخشى خروج المذي፣ መዲም ይወጣል ብሎ ስጋት የሚያድርበት ከሆነ ይራቅ መዲንን በተመለከተ ማለት ነው። መንይና መዲ እንዲሁም አልወዲ የሚባሉ ነገሮች አሉ። ከሰው ልጆች ፈሳሽ የሚወጡት በብልት የሚወጡ ነገሮች አራት ነገሮች ናቸው ይባላል። አንደኛ መንይ ያለ፣ ሁለተኛ መዲ ያለ፣ ሶስተኛ ወዲ ያለ፣ አራተኛ በውል ሽንት ማለት ነው። መዲ የሚባለው ነገር ማን ነው? ደቂቅ የሆነ ከሰውነት ጋር እንደ ሙጫ የሚላከክ የሆነ ነገር ነው። يخرج عند شهوة كالملاعبة أو تذكر الجماع أو إرادته፣ አንድ ሰው ሲጫወት የሚወጣ ወይም ደግሞ ግብረ ስጋ ግንኙነትን ሲያስታውስ ወይም ሲያስበው የሚወጣ ነው። ولا يكون دافقا ተስፈንጥሮ የሚወጣ አይደለም። وربما لا يحس بخروجه፣ በመውጣቱ መውጣቱን ላይረዳ ይችላል። መውጣቱን ላይረዳ ይችላል። ምክንያቱም ይሄ መዲ የሚባለው ነገር ሲወጣ ተስፈንጥሮ የሚወጣ ነገር አይደለምና፣ መንይ ከሆነ ግን ሲወጣ ተስፈንጥሮ ነው የሚወጣው። ተስፈንጥሮ ከወጣም በኋላ ፉቱር ይመጣዋል። ማለትም ሰውየው ስሜቱ ይደክማል ማለት ነው። ስሜቱ ይቀንሳል፣ ይረግባል። መዲ በተመለከተ ግን እንዲህ አይነት ነገር የለውም። ويكون للرجل والمرأة وهو في النساء أكثر ይባላል። መዲ የሚባለው ነገር ግንኙነትን ሲያስታውሱ ወይም ከባሎቻቸው ጋር ሲጫወቱ በብዛት መውጣት የሚባለው ነገር ሴቶች ላይ በጣም ይበዛል ነው። ይሄ ነጃሳ ነው። باتفاق العلماء ነጃሳነቱ የተረጋገጠ ነው። ግን ጾም ያበላሻል አያበላሽም ወደፊት እናያለን በአላህ Subhanahu Wa Ta'ala ፍቃድ። እነዚህ ሁለቱን የሚያምን ከሆነ መንይም አይወጣም ብሎ መዲይም አይወጣም ብሎ የሚተማመን ከሆነ ወይም የምትተማመን ከሆነች ከባል ጋር ከሚስት ጋር መጫወት ይቻላል። መሳሳም ይቻላል።
መጫወት ይቻላል። لمن يأمن على نفسه من الإنزال ፈሳሽ ነገር አይወጣም ብሎ ለሚያምን ሰው ለሚለው ማስረጃ ቡኻሪ ሙስሊም ያለ ሐዲስ ይጠቁማል። አይሻ رضي الله عنها قالت كان النبي صلى الله عليه وسلم يقبل ويباشر وهو صائم ጾመኛ ሆነው ይስማሉ፣ ሙባሸራ ያደርጋሉ፣ ይተቃቀፋሉ ከሚስቶቻቸው ጋር ማለት ነው። ግን وكان أملككم لإربه ነብዩ عليه الصلاة والسلام ቤታቸውን የሚቆጣጠሩ ናቸው የአላህ መልእክተኛ عليه الصلاة والسلام። ሙስሊም ያለ ሐዲስ ዐምሩ ብን ሰለማ የተባለው ነብዩ عليه الصلاة والسلام ጠይቃቸው ጾመኛ የሆነ ሰው ሚስቱን መሳም ይችላል ብሎ ጠይቃቸው። فقال رسول الله صلى الله عليه وسلم سل هذه يعني لأم سلمة ይችን ኡሙ ሰለማን ጠይቃት አሉ ነብዩ عليه الصلاة والسلام። ጥያቄውን ወደ ኡሙ ሰለማ አረማመዱት ማለት ነው። فأخبرته ኡሙ ሰለማ ነገረችው ለዐምሩ ብን ሰለማ أن رسول الله صلى الله عليه وسلم كان يصنع ذلك መልእክተኛው ጾመኛ ሆኖ ሚስቶቻቸውን ይስማሉ ይተቃቀፋሉ ብላ መልስ መለሰች ማለት ነው። الشيخ ابن عثيمين رحمه الله تعالى ምን ይላሉ? وغير القبلة ይላሉ። ከመሳም ውጭ ያለውም من دواعي الوطء አንድ ሰው ግብረ ስጋ ግንኙነት ለመፈጸም የሚገፋፉ ነገሮች مقدمة الجماع ማለት ነው። ከግብረ ስጋ ግንኙነት በፊት የሚደረጉ መንደርደሪያ የሚደረጉ ነገሮች ከመሳሳም ውጭ ያለው ከበሚ ለምሳሌ አንድ ላይ መተቃቀፍ ይመስል ونحوه መተሻሸት የተለያየ ነገር فنقول حكمها حكم القبلة ولا فرق ልክ እንደ መሳም ነው። መሳም مجرد القبلة መሳም ብቻ ጾም እንደማያበላሽ ሁሉ መተሻሸትም ይሁን መተቃቀፍ እነዚህ ሁሉ ጾም አያበላሹም፣ ልዩነት የለውም ነው ሸርሁ ሙምቲዕ ከተሰኘው ኪታባቸው ላይ ማለት ነው። ስለዚህ مجرد القبلة መሳሳም፣ ወሬ ማውራት፣ መተሻሸት ይሄ لا يضر الصيام ጾምን ላይ ጉዳት አያስከትልም ነው። ጾም ላይ ጉዳት አያስከትልም። ይሄ ምንም ችግር የለም፣ ኺላፍ የለበትም። ኺላፍ ያለበት ነገር ግን ወደፊት እንመልከት። ኺላፍ ያለበት ነገር ምንድነው? መንይ ራሱ ፈሳሽ ከወጣ ሲጫወት ፈሳሽ ከወጣ ያለ ጅማዕ ማለት ነው። ወይም መንይ ቢወጣ ጾም ያበላሻል አያበላሽም በሚለው ሐሳብ ለሐሳብ ልዩነት አለ። እንመልከት። በረመዳን في نهار رمضان በረመዳን ቀን ማለት ነው። አንድ ሰው ከሚስቱ ጋር ሲጫወት ሲተሻሽ في كون نزول المني من دون جماع ያለ ጅማዕ ፈሳሽ ነገር ቢወጣ ተስፈንጥሮ ቢወጣ لا يفطر የሚል አቋም አላቸው ዛሂርያዎችና كذلك ابن حزم والشيخ الألباني። ሼክ አልባኒ አቋማቸው ነው። ያለ መኒ ፈሳሽ ነገር ተስፈንጥሮ ቢወጣ ማለት ያለ ጅማዕ ማለት ነው። ያለ ጅማዕ መንዩ ተስፈንጥሮ ቢወጣ ጾም አያበላሽም የሚል አቋም አላቸው። حتى لو ترتب على ذلك نزول المذي أو المني منه መዚ የሚወጣ መንይ የሚወጣ አያስፈጥርም የሚል አቋም አላቸው። ግን حكم نزول المذي النزول المني يختلف የመዲና የመኒ መፍሰስ ልዩነት አለው። ምክንያቱም መንይ የሚባለው ነገር ተስፈንጥሮ የሚወጣ ነገር ነው። ግንኙነት እያደረገ ሊሆን ይችላል፣ በውጭ ሊሆን ይችላል። ግንኙነት ሳያደርግ ማለት ነው። ተስፈንጥሮ የሚወጣው ይሄ መንይ ይባላል። ይህና መዚ የሚባለው ነገር ካስታወሰ በኋላ ወይም ደግሞ ከባለቤቱ ጋር ከተጫወተ በኋላ ከጊዜ በኋላ መውጣቱን ራሱ ሳይረዳ ሳይገነዘብ የሚወጣ ነገር ሰውነቱ ላይ የሚላከክ እንደሙጫ ነገር የሚወጣው መዲ የሚባለው እሱና ተስፈንጥሮ የሚወጣው መንይ ልዩነት አለው። الراجح من أقوال أهل العلم ከእውቀት ባለቤቶች ራጂሑ ትክክለኛው أن نزول المذي መዲ የሚባለው ነገር ከባለቤቱ ጋር ሲጫወትና ወይም በስልክ ሊሆን ይችላል። እሱ አንድ ሀገር ነው ያለችው፣ እሷ ሌላ ሀገር ነው ያለችው፣ አንድ ላይ ሊሆን ይችላል። ብቻ ከጊዜ በኋላ بمعنى لا يحس بخروجه ربما لا يحس بخروجه መውጣቱን ራሱ በማይረዳበት ወቅት ሁኔታ የሚወጣው መዚ የሚባለው በተመለከተ ራጂሑ لا يبطل الصوم ጾም አያበላሽም ነው። لا من الرجل ከወንድም ይሁን ولا من المرأة ከሴት ይሁን። በተለይ ሴቶችን በጣም የሚያጠቃቸው ጉዳይ ነው። وفي النساء أكثر ሴቶች ላይ በብዛት የሚወጣ ነገር ነው ማለት ነው። ግብረ ግንኙነት ሲያስፈልጋቸው ወይም ባሎቻቸው ጋር ሲጫወቱ ፈሳሽ መውጣቱ ሴቶች በጣም ያጠቃቸዋል። ጾም አያበላሽም ነው። የወንዶች የማይበላሽም የሴት የማይበላሽም ነው። መዚህም በተመለከተ ማለት ነው። ግን ينبغي أن يعلم أنه لا يحل لأحد أن يأخذ بقول فلان أو فلان من العلماء لمجرد التشهي. አንድ ሰው ብቻ አይ እገሌ ዓሊም እንደዚህ ብሏል ከኔ ስሜት ጋር የሚሄደው እሱ ነው ብሎ የማንንም ንግግር መያዝ አይፈቀድለትም። ለምን? ያ ንግግር ከሀዋው ጋር ከስሜቱ ጋር የሚሄድ ስለሆነ አይፈቀድለትም። ግዴታ የሚሆንብን الواجب عند اختلاف العلماء ዑለማዎች ሲለያዩ ግዴታ የሚሆነው هو ما أمر الله تعالى به في قوله فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر الآية. የሐሳብ ልዩነት ሲፈጠር ወደ ቁርአንና ወደ ሱና መመለስ ያለብን እኛ አማኞች ማለት ነው እንጂ አይ እገሌ ዓሊም እንዲህ ብሏል ከኔ ስሜት ጋር ይሄዳል ጥሩ ነው ተመችቶኛል የሚባል ነገር የለም። لا يحل لأحد أن يقول أنا آخذ بقول فلان من العلماء አይ ከዑለማዎች እኔ በገሌ የገሌ ንግግር ነው የሚቀበለው ሊል አይፈቀድለትም። ويصادم بذلك حديثا ثابتا عن النبي صلى الله عليه وسلم ከነብዩ عليه الصلاة والسلام የጸደቀ ሐዲስ እያለ ያን ሐዲስ ትቶ ያንን ዓሊም ንግግር ማለት አይፈቀድለትም። ولذلك قال الإمام الشافعي رحمه الله أجمع العلماء ዑለማዎች የጋራ ስምምነት አላቸው ይላል الإمام الشافعي رحمه الله على أن من استبانت له سنة النبي صلى الله عليه وآله وسلم የነብዩ عليه الصلاة والسلام ሱና ግልጽ የሆነለት ሰው لم يحل له أن يدعها لقول أحد ለማንም ንግግር ብሎ የነብዩ عليه الصلاة والسلام ሐዲስ መተው የለበትም። በቃ ሐዲስ ካለ خلاص انتهى። ማንኛውም ዓሊም ይሁን ንግግሩን አትቀበልም። መዚን በተመለከተ ራጂሑ ጾም አያበላሽም ነው። ስለዚህ ወደ መንይ ስንመጣ ለምሳሌ አልእስቲምና እስቲምናን ይመስል እስቲምና አንድ ሰው ሆን ብሎ ስሜቱን በማጋል ፈሳሽ ማውጣት በራሱ ጊዜ ብልቱን በመነካካት ወንድም ይሁን ሴትም ብልቱን በመነካካት ስሜቱ እንዲግል አድርጎ ፈሳሽ ማውጣት ወሙባሸረት መርዓ ወይም ከሴት ጋር መተሻሸት፣ መተቃቀፍ፣ መሳሳም ሐተል ኢንዛሊ ፈሳሽ እስከሚወጣ ድረስ ነው፣ ተስፈንጥሮ እስከሚወጣ ድረስ ይሄ ሚን ሙፍሲዳት ሲያም ጾምን ከሚያበላሹት አንዱ ነው የሚለው هو قول جماهير العلماء የበርካታዎቹ ዑለማዎች አቋም በስቲምና ማለት ነው። ስሜቱን በማጋል በመነካካት ማውጣት ወይም በመሳሳም በመተሻሸት ተስፈንጥሮ መንይ እንዲወጣ ማድረግ ይሄ ጾምን የሚያበላሽ ነው። የአራቱ አይማዎች የሚገኙበት አቋም منهم الأئمة الأربعة أبو حنيفة ومالك والشافعي وأحمد የበርካታዎቹ ዑለማዎች አቋም ነው። واستدلوا ማስረጃ ቀረቡ بأنه قضاء للشهوة ስሜቱን እያረካ ነው ያለው። والصائم ጾመኛ ሰው ደግሞ ممنوع من ذلك ተከልክሏል። لقول الله تعالى في الحديث القدسي عن الصائم الحديث القدسي ላይ አላህ سبحانه وتعالى ጾመኛን አስመልክቶ ምን ብሏል? يترك طعامه وشرابه وشهوته من أجلي ብሎ አላህ Subhanahu Wa Ta'ala ተናግሯል ለማለት ነው። ምግቡን የሚተው ሲሆን መጠጡንም የሚተው ሲሆን ወሸህወተሁ ስሜቱን من أجلي ለኔ ብሎ። ስለዚህ ፈሳሽ ግንኙነት ሳያደርግ ዝም ብሎ ብልቱን በመነካካትና ወይም ከባለቤቱ ጋር እየተሻሸ ፈሳሽ ተፈንጥሮ እንዲወጣ ማድረጉ ይሄ ሸህዋውን አላቋረጠም ማለት ነው። ሸህዋውን አልተወም ማለት ነው። ይህን ማስረጃ ማድረግ ጾም ያበላሻል ብለዋል በርካታዎቹ ዑለማዎች ማለት ነው። ስለዚህ መስአላው ላይ ኺላፍ አለ። ሼክ አልባኒ ተርጂህ አድርገውታል። ይህንን ማንኛውም አያበላሽ የሚለውን ነገር ማለት ነው። መንይ ቢወጣ ቢዱን ጂማዕ እስከሆነ ድረስ አያበላሽ የሚለውን ራጂህ ነው ብለዋል።
በርካታዎቹ ዑለማዎችን ያበላሻል ነው፣ ትክክለኛውም ያበላሻል የሚለው ነው ማለት ነው። أن إنزال المني بمباشرة الزوجة ከመተሻሸት ጋር መንይን ማፍሰስ لا يفطر ይላሉ እሳቸው ሼክ አልባኒ ማለት አያስፈጥርም ይላሉ። ስለዚህ የበርካታዎቹ ዑለማዎች አቋም ደግሞ ከማስረጃ አንፃር ያስፈጥራል ብለዋል፣ ያስፈጥራል። ስለዚህ ለተረኹስ አስሃል የሆነውን ገርና ቀላል የሆነውን አይ እነ ሼክ አልባኒ ራጂህ ነው ብለዋል። እነ ኢብኑ ባዝ፣ እነ ኢብኑ ማነው ኢብኑ ሐዝም ማለት ነው። እነ ኢብኑ ሐዝም ዛሂሪያ እነሱ የሄዱበት ነው። ስለዚህ ሌሎችም ጅምሁሮቹ ደግሞ ያበላሻል ቢሉም የእነሱን እከተላለሁ የእነ ሼክ አልባኒን ብለህ ሩኽሳ ነገር ማለት አይፈቀድም። فلا يجوز لمسلم أن يتتبع زلات العلماء وأخطاءهم. የዑለማዎችን ስህተት መከተል አይፈቀድም። ማስረጃው የትኛው ነው ብለህ ማስረጃው ላይ ሙጭጭ ነው ማለት ያለብህ እንጂ ኺላፍ አለበት ብለህ መጓዝ አትችልም። ኺላፍ ከመቼ ወዲህ ነው ማስረጃ የሆነው? ኺላፍ ማስረጃ አይደለም አበደን አበደን። بإجماع العلماء ኺላፍ ማስረጃ ነው ያለ አንድ እንኳን የለም። እኛ ማስረጃችን ቁርአን፣ ነብያዊ ሱና፣ ኢጅማዕ፣ ቂያስ እንጂ ኺላፍ አንድ መሰላ ላይ ኺላፍ አለ ተብሎ ያ ኺላፉ ማስረጃ ነው ያለ አንድ እንኳን ዓሊም አታገኝም። አንድ እንኳን ዓሊም። ስለዚህ ኺላፍ ሲመጣ ትክክለኛው የትኛው ነው የሚለውን ማፈላለግ ነው ያለብህ ነው። ትክክለኛው የትኛው ነው የሚለውን ማፈላለግ ነው ያለብህ ነው። ለዚህም ነው ዑለማዎች ምን አሉ? የዑለማዎችን አኽጣ መከታተል እና ኺላፋቸውን አይቶ አይ خلاص እንደዚህ ብለዋል ተለያይተዋል፣ እኔ ደስ ያለኝን እከተላለሁኝ የሚለው ሁሉ ሸርን ሁሉ ያቀፈ ንግግር ነው። ለዚህ ነው العلماء ምን ያሉ? من تتبع ما اختلف فيه العلماء ዑለማዎች የተለያዩበትን መስአላ የሚከተል ሰው وأخذ بالرخص የዑለማዎችን የሚለያዩባቸው መስአላዎች ያባርር ያባርር ያፈላልግና አፈላልጎ አፈላልጎ ይህም አለበት ይህም ኺላፍ አለበት ይህም ኺላፍ አለበት ብሎ ገርና ቀላል የሆነችውን አባሮ የሚከተል ሰው ተዘንደቀ ዝንዲቅ ይሆናል ያሉት፣ ያኒ ሙናፊቅ ማለት ነው። ኢጋሰቱል ለህፋን ከተሰኘ ኪታባቸው ላይ ኢብኑ ቀይም ያስቀመጡት ማለት ነው። ተዘንደቀ ብለዋል። አው ካደ ወይም ሙናፊቅ ይሆናል ወይም ደግሞ ለሙናፊቅነት የቀረበ ይሆናል ብሏልና ጥንቃቄ ልናደርግ ይገባል። ጥንቃቄ ልናደርግ ይገባል። ስለዚህ ዑለማዎች የተስማሙበት ነገር አለ። ምን? ሙባሸራ ቢለምስ ወተቅቢል ዱነ الإنزال ፈሳሽ ሳይወጣ መሳሳም፣ መተቃቀፍ፣ በስልክ ወሬ ማውራት ወይም በአካል አንድ ላይ ቁጭ ብለው ማውራት ችግር የለውም። ሰሊ መሐባቸውን የሚገልጽ ነገር ማውራታቸው ችግር የለውም። ይሄ ምንም ችግር የለውም። ፈሳሽ ግን ይወጣል ብለው የሚፈሩ ከሆነ ይሄ ነገር ማቋረጥ ነው ያለባቸው ነው። ፈሳሹ ሲወጣ መንይ ከሆነ የወጣው ተሰንጥሮ የሚወጣው ከሆነ ጾምን ያበላሻል፣ ከወንድም ከሴትም ማለት ነው። ወይም ደግሞ መዲ ከሆነ ሲወጣ አይረዱም። ከጊዜ በኋላ ብቻ ስሜቱ ይንቀሳቀስና ወይም ስሜቱ ይንቀሳቀስና ከጊዜ በኋላ ብቻ ፈሳሽ ነገር ወጥቶ ካገኙ ይሄ ጾም አያበላሽም። ሌላው ከዚህ ጋር ትስስርነት ያለው ነገር የምናየው ነገር ምንድነው? አተልቂሑ ሲናዒ የሚባል ነገር አለ። አተልቂሑ ሲናዒ ማለት የባልን ፈሳሽና ሚስት ማህፀን ላይ ያለን እንቁላል አንድ ላይ በማገናኘት ልጅ እንዲወልዱ ዶክተሮች፣ ሐኪሞች ያደርጋሉ። قد يحتاج الزوجان إذا لم يوفقا لإنجاب الولد بالطريقة الطبيعية ተፈጥሯዊ በሆነው መልክ ልጅ ለመውለድ እድሉን ካላገኙ إلى التلقيح الصناعي ወደዚህ ሊጓዙ ይችላሉ ባልና ሚስት። التلقيح الصناعي ማለት በዐመልያ በቀዶ ጥገና የሚደረግ ነገር ነው። በተፈጥሮ ግንኙነት እያደረጉ ልጅ መውለድ ካልቻሉ ይህን ይገለገላሉ ሰዎች። ይህን በተመለከተ በርካታ አካሄድ አሉ። بعضها محرم وبعضها جائز። ከፊሉ ሐራም ነው፣ ከፊሉ ጃኢዝ ነው። ከፊሉ አደራረግ ከሸሪዓ ጋር የሚጋጭ ነገር አይደለም።
بعض الصور الجائزة እዚህ ጋር የምንፈልገው አሁን ጃኢዝ ሆኖ ኢስላም ጋር የማይጋጨውን ነው። ከኢስላም ጋር የማይጋጭ ሆኖ يؤخذ من ماء الرجل የባል ፈሳሽ ይያዛል። ከዛም የሚስት እንቁላሉ ይያዛል። ثم يلقح ماء الرجل بهذه البويضة እንቁላሉ ጋር አብሮ ያስተሳስሩታል። ከዛም መልሰው ይተክሉታል። مرة أخرى في رحم المرأة ሚስት ማህፀን ላይ ያደርጉታል ማለት ነው። መጀመሪያ የባል ፈሳሽንና የሚስትን እንቁላሉን አንድ ላይ ያነሱትና አንድ ላይ ያደርጉታል። በራሳቸው እንደሙያቸው አንድ ላይ ያደርጉታል። አንድ ላይ ካደረጉት በኋላ አንስተው ሚስት ማህፀን ላይ ያስቀምጡታል። በዚህ መልክ التلقيح الصناعي ይባላል። ልክ ተምር ወንድና ሴትን ተምር አንድ ላይ በማቀላቀል ገበሬዎች እንዲዋለድ እንደሚያደርጉት ሁሉ በእንደዛ መልክ ይደረጋል ማለት ነው። ይህን ለማድረግ ደግሞ ሁለት አይነት አካሄድ አለ ይላል። የባልን ፈሳሽ ከዘከሩ ከብልቱ መያዝ ከተፈለገ إذا أردنا أن نأخذ من الذكر ماء فإنه لا يخلو من أمرين ከብልቱ ፈሳሹን መያዝ ከፈለግ መንገዱ ሁለት አይነት ነው። አንደኛ أن يقوم هو بإخراجه ባል ራሱ ፈሳሽ እንዲወጣ ያደርጋል። ራሱ ማለት ነው። ስሜቱን በመነካካት እንዲወጣ ያደርግላቸዋል። የሆነ ነገር ላይ ያደርገዋል። የሆነ ዕቃ ላይ ይሰጡትና ከዛ ለነሱ ለዶክተሮቹ ያስረክባል ማለት ነው። ልክ ዋሽንት እንደሚሰጥ ሁሉ ሐኪም ቤት ገብቶ ለምርመራ አሁንም ፈሳሹን እንዲወጣ አድርጎ ይሰጣቸዋል። أن يقوم هو بإخراج ይባል ማለት ነው። وهذه المسألة مبنية على مسألة الاستمناء ይህ استمناء ይባላል። ፈሳሽን ማን ብልትን እንዲግል በማድረግ ፈሳሽ ማውጣት ማለት ነው። هل هو مفطر أو لا ጾም ያበላሻል አያበላሽም በሚለው ማለት ነው። جمهور أهل العلم أنه مفطر ጾም ያበላሻል። ቅድም እንዳየነው جمهور أهل العلم ጾም ያበላሻል። ለምን? للحديث القدسي يدع طعامه وشرابه وشهوته من أجلي فإذا كان كذلك فهو مفسد للصوم። በዚህ መልክ ከሆነ ሐኪም ቤት ሄዶ ፈሳሽ ያወጣው በዚህ መልክ ከሆነ ለዚህ ሕክምና የሄደ ሰው በዚህ መልክ ከሆነ ያወጣው ጾሙ ይበላሻል። ስለዚህ ጾሙ እንዳይበላሽ ሌሊት መገልገል አለበት። የግድ ቀን መደረግ ካለበት ጾሙ ይበላሻል ማለት ነው። ቀዷ ማውጣት አለበት። አንዱ ይሄ ነው። ሁለተኛው ራሳቸው ዶክተሮቹ ሳሕብ ያደርጉታል። ከብልቱ ከፍሬዎቹ ስበው ያወጡታል እነሱ። ራሱ ብልቱን ነካክቶ ሳይሆን من الخصية سحب ያደርጉታል። ينص العلماء رحمهم الله على أن إخراج المني መንይን ማውጣት مفطر سواء كان بشهوة أو بغير شهوة ይላል። መንይን ማውጣት ከስሜት ጋር የተሳሰረ የሚሆን መንይ እስከሆነ ድረስ ማለት ነው። ከስሜትም ጋር ይሁን ከስሜት ውጭም ይሁን ያለ ስሜትም ይሁን ያበላሻል ይላል። بخلاف ما إذا خرج من نفسه በራሱ ጊዜ ከወጣ ብቻ ነው ጾም ያበላሽ ይላል። كما لو خرج أثناء النوم ለምሳሌ ተኝቶ ፈሳሽ ቢወጣ አያበላሽም። لكن إذا تعمد المكلف أن يخرجه ራሱ ሙከለፍ የሆነው አካል ሆን ብሎ የሚያወጣው ከሆነ فإنه يفطر ጾም ያበላሻል። ጾም ያበላሻል። መንይን ማውጣት በሸህዋም ይሁን ያለ ሸህዋ ያበላሻል። በራሱ ጊዜ ከወጣ ግን ተኝቶ እያለ ለምሳሌ አያበላሽም። لكن إذا تعمد المكلف أن يخرجه ለማውጣት ሆን ብሎ ካሰበው መጀመሪያ በስሜትም ይሁን ያለ ስሜትም እንዲወጣ ካሰበ فإنه يفطر ያበላሻል ጾም ነው። وعلى هذا فهو يفسد للصوم في هذه الحالة በዚህ ሁኔታ ጾሙ ይበላሻል። ስለዚህ التلقيح الصناعي ይህን ነገር ለመገልገል ያሰበ ሰው ሌሊት መሆን አለበት ማለት ነው። أما بالنسبة للمرأة ሴትን በተመለከተ فلا أثر له على صيامها የሷ ጾም አይበላሽ፣ ሚስት ጾሟ አይበላሽ። ማህፀኗን አወጡት፣ መልሰው አቀነባብረው አስተሳስረው አስቀመጡት እዛው ቦታው ላይ ማለት ነው። لأن علم التشريح أثبت أنه لا علاقة بين الرحم والمعدة መዒዳና ምክንያቱም ሆድ የሚገባ ነገር ነው የሚያስፈጥረው በሚለው ረሒም የሴት ልጅ ማህፀኗና መዒዳዋ ምንም የሚያገናኘው ነገር የለም ይላሉ ሐኪሞች ማለት ነው። የሚያገናኘው ነገር የለም ይላሉ። ስለዚህ እሷን በተመለከተ ጾሟ አይበላሽም። إدخال المني في رحم المرأة እሴት ማህፀን ላይ መንይ መግባቱ ምክንያቱም ከማህፀኗ ጋር አንድ ላይ ከቦይባ ከእንቁላሉ ጋር አንድ ላይ አስተሳስረው መንዩን ማህፀኗ ውስጥ እየከተቱ ነው ያሉት። إدخال المني في رحم المرأة መጀመሪያ ውጭ አውጥተው ካስተሳሰሩ በኋላ አንድ ላይ ማህፀን ውስጥ መንይ መግባቱ ليس في حكم الجماع ጅማዕ የጅማዕ ብይን የሚሰጠው አይደለም። بالنسبة للصائم ጾመኛ ለሆነ ሰው ነው። ስለዚህ فلا تفطر المرأة بذلك አታፈጥርም ነው፣ አታፈጥርም። በዚህ መልክ ዑለማዎች ተናግረዋል ነው። هذا والله أعلم وصلى الله وسلم على نبينا محمد.